ይመስገን። አንድ ነገር ነው የምነግራችሁ ዛሬ፣ የክፉ ሀሳብ አይሆንም። አሜን። የክፉ ሀሳብ እስቲ አይሆንም በሉ፣ ድገሙና። የእውነቴን ነው የምላችሁ። ይሄ መልእክት ነው፣ እግዚአብሔር ነው የተናገረኝ። የክፉ ሀሳብ አይሆንም። እያወቃችሁ የተመከረም ሳታውቁ የተመከረም እንዲሁ እንደው ጥላውን አይታችሁ ፈራ ተባ ያላችሁበትም የትኛውም የክፉ ሀሳብ አይሆንም፣ አይሆንም። እስቲ አይሆንም በሉ፣ ድገሙና። እስቲ ክፉ በእኔ አይደሰትም በሉ። በእኔ ውድቀት አይደሰትም። በእኔ ሽንፈት አይደሰትም። በእኔ ሞት አይደሰትም። በፍጹም በቃ የክፉ ስራ ፈርሷል። እግዚአብሔር ቀደመው። አሜን። ሐዋርያት ሥራ ምዕራፍ 12 ላይ እንዲህ ይላል። በዚያን ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ፣ ምን ይልባቸው ዘንድ? መከራ መምጣት አንድ ነገር ነው። መከራን ማጽናት ደግሞ ሌላ ነገር ነው። የወንጌሉ ባህሪ በራሱ ምን አለው? መከራ አለው። በወንጌል ባህሪ የሚመጣን መከራ በወንጌል ይታለፋል። አሜን። ወንጌል ኃይል አለው፣ መከራን ያሸንፋል። መከራ አቁሞት አያውቅም። ወንጌልን መከራ አድክሞት አያውቅም፣ አቁሞት አያውቅም፣ አዘግይቶት አያውቅም፣ ወስኖት አያውቅም፣ ገድቦት አያውቅም፣ ከልክሎት አያውቅም። ወንጌል ሊደርስበት የሚሄድበትን ፍጥነት ገትቶት አያውቅም። አደለም እንዲህ አሁን እልፍ አእላፍ ሆነን ይቅር 12 ሆኖ አልቻለችውም። ዓለም አልቻለቻቸውም። ወንጌልን ዓለም አልቻለውም። 12 ሆኖ ተዉት። 12 አንድ እንደ ሰው ሆኖ ማን የመጣው? ኢየሱስ። አንድ ሆኖ አልቻሉትም፣ አልቻሉትም። ግን መከራ አላበዙበትም? በዛ። ሐዋርያቶች ሕይወታቸው በቃ ጭልጥ አድርገው ነው የጠጡት። እንደ ውሃ ጠጡት፣ እንደ ምግብ በሉት፣ እንደ ልብስ ተጎናጸፉት መከራን። ግን አስቀራቸው? አላስቀራቸውም። በድል ነው የተወጡት። ጌታ ስሙ ይባረክ። አሜን። በድል ነው የተወጡት። ልንገራችሁ፣ የጠላት ስራ ፈርሷል። እናንተ ግን በድል ትሻገራላችሁ። እስቲ በድል በሉ። በድል እሻገራለሁ በሉ። ተጎድታችሁ አይደለም፣ ተላልጣችሁ አይደለም፣ ደክማችሁ አይደለም፣ ጠውልጋችሁ አይደለም፣ አቅማችሁ ተወስዶ ሰላማችሁ ተዘርፎ አይደለም። በድል ታልፋላችሁ። ወንጌል ያስከብራችኋል። ጌታ ስሙ ይባረክ። አሜን። ምክንያቱም እኛ የያዝነው ምንድን ነው? ወንጌል። እኛ ወንጌላውያን ነን፣ የወንጌል አማኞች ነን። ጌታ ስሙ ይባረክ። አሜን። እስቲ እኛ እኮ በሉ የወንጌል አማኞች ወንጌላውያን ነን። የወንጌል ኃይል በእኛ ውስጥ ነው የሚገለጠው። እኛን መያዝ የሚፈልግ ወንጌሉ ይከለክለዋል፣ አይያዝለትም። የማይያዘው ወንጌል እኛን ያስመልጠናል። አትያዙ፣ የእውነት አትያዙ። እነዚህም ጋር ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ምን አለባቸው ይላል፣ ጫነባቸው። በቃ ቀላል እጅ ነው እንዴ? ሄሮድስ ምንድን ነው? ንጉሥ እኮ ነው። የንጉሥ እጅ እኮ ነው። ይሁና፣ ከወንጌል አይበልጥም። አሜን። እስቲ ከወንጌል የሚበልጥ የለም በሉ። በዚህ ቃል እኮ ነው የተወለደው። አሜን። ከዚህ ቃል በኋላ የመጣ ቃሉን ሊያሸንፍ አይችልም። አላወቀም በኋላ ምን እንደሚሆን፣ ራሱ ላይ ምን እንደሚደርስበት አላወቀም። ግን ዛሬ ባለው አቅም፣ ባለው ችሎታ፣ ባለው ተሰሚነት፣ ባለው ስልጣን እጁን ምን አለባቸው? ጫነባቸው። የባርኮት እጅ ነው መጫን። ከዛ ከነሱ መሃል ማንን አስገባ እስር ቤት? ያዕቆብን ምን አስደረገው? አስገደለው። ሲያስገድለው ህዝቡ ተደሰተ።
አይሁድ በሙሉ ተደሰተ። ሲደሰት በቃ እነዚህ በእኔ ከተደሰቱ አንድ ደግሞ ብደግምላቸው ብቀጣጥል ንግስናዬ ይቀጥላል አለ። በቃ ከጨረስኳቸውማ እኔ እኖራለሁ። ይሄ ነው የሱ። በዚህ ነው እጁን የጫነው። ይሄ ሄሮድስ ደግሞ ማቴዎስ ምዕራፍ 2 ላይ ያለው ሄሮድስ የልጅ ልጅ ነው። ሄሮድስ እንደ ፈርዖን የንግስና ስም ነው፣ የሰው ስም አይደለም። አሁን ፕሬዚዳንት የሰው ስም ነው እንዴ? የስልጣን ስም ነው። ጠቅላይ ሚኒስትርነት ሌላ ነው። ጠቅላይ ሚኒስትር መሆን ስም ደግሞ ሌላ ነው አይደል? አይደለም? ልክ እንደዛው ማለት ነው። እንደ ፕሬዚዳንቱ የሄሮድስ ስም የስልጣን ስም ነው፣ የገዢ ስም ነው። እና ይሄኛው ሄሮድስ ኢየሱስ ሲወለድ የነበረ የልጅ ልጅ ነው። ግን ይገርማል። አያቱ እኮ ኢየሱስን አልቻለውም። ብቻውን ኢየሱስ ብቻውን አልቻለውም እኮ። ያውም ልብ በሉ ኢየሱስ ስጋ ሆኖ ነው የመጣው። አምላክ ስጋ ውስጥ ስለገባ limited ነው አይደል? በቃ ገሊላ ከተገኘ ገሊላ ነው። እጁን ልዘርጋ ካለ በእጁ ከፈለገ እዚህ ጋ ነው፣ እዛ ጋ አይደርስም። ስጋ ውስጥ እስካለ ድረስ ውስን ነው። የሚገርመው ይሄው ኢየሱስ በስጋ ውስጥ የነበረው ኢየሱስ ሲያርግ የራሱ መንፈስ ቅዱስ ደግሞ ከስጋ ውጭ መጣ። ውስን የነበረው ሄዶ ውስን አልባ ሆኖ መጣ። እንደውም በዝቶ መጣ። ጌታ ስሙ ይባረክ። አሜን። ኃያል ሆኖ መጣ። እንደውም የማይያዝ የማይጨበጥ መከራ ሊያደርሱበት የማይችሉት ሆኖ መጣ። እሱ ነው ደቀ መዛሙርቶች ውስጥ የገባው። ጌታ ስሙ ይባረክ። አሜን። እስቲ እንደዚህ በሉ፣ ይሄ የተሸነፈው ጠላቴ በሉ፣ ስራው ዛሬ የፈረሰበት እኔ ውስጥ ማን እንደገባ አያቅም። አጥፊውን ነው የሚነካካው። ማኮር ሃዲያ ቢላ አዳባሃሳ። አሜን። አጥፊው እኔ ውስጥ ነው ያለው በሉት። እንኳን ሊጠፋለት። ክብር ለኢየሱስ ይሁን። አሜን። እና በዚህ ደስ አለው፣ በጣም ደስ አለው። ህዝቡ ምን ስላለለት? ደስ ስለተሰኘ። ምክንያቱም ህዝቡም ኢየሱስን አይፈልግም፣ የኢየሱስንም ተከታዮች አይፈልግም። አስገባው እስር ቤት። እስር ቤት ሲያስገባው ነገ ደግሞ ሊያወጣው ነበር፣ በህዝብ ፊት ሊገድለው። ቤተ ክርስቲያን ግን ምን ትል ነበር ይላል? ምን ብላ? ተግታ አጥብቃ ትጸልይ ነበር ይላል። አጥብቃ ትጸልይ ነበር። ጌታ ስሙ ይባረክ። አሜን። ምን ማለት ነው እንግዲህ ሄሮድስም ጋር ዝግጅት አለ፣ ቤተ ክርስቲያንም ዝግጅት አለ። ሃሌሉያ አሜን። ሄሮድ በስጋ ነው ዝግጅቱ፣ ቤተ ክርስቲያን ደግሞ በመንፈስ ነው ዝግጅቷ። ያ በማይወሰነው፣ ያ በማይገደበው፣ ያ ልክ አልባ በሆነው በመንፈስ ቅዱስ ስም ይባረክ። አሜን። በሱ ነው ዝግጅቷ። ይገርማል። አጥብቃ እየጸለየች እሱ እንደነገ ሊያወጣው ሲል ሌሊት ማመጣ መልአክ መጣ። ልብ በሉ። ለካ እሱ አይሁድም ማን ነው እንትና ይሄ ማን ነው ስሙ ጠፋብኝ። ሄሮድስም ሰራዊት እንዳለው ሁሉ ቤተ ክርስቲያንም መላእክት አላት፣ ሰራዊት አላት። ጌታ ስሙ ይባረክ። ዛሬ ይኸውልህ የሰማይ ሰራዊት ነው የተንቀሳቀሰው። አሜን በሉ ባካችሁ። እስቲ ተንቀሳቀሰ በሉ። ለሄሮድ ነው መጥቷል እኮ መላእክት። ለሄሮድ ነው ወይስ ቤተ ክርስቲያን ስላላት ጸሎት የመጣው መላእክት? የማ ወገን ነው?
ጌታ ስሙ ይባረክ። ጥይት ሊኖረው ይችላል ሄሮድስ፣ መልአክ ግን የለውም። የሰማይ ሰራዊት የለውም። የምድር ሰራዊት ሊኖረው ይችላል። የሰማይ ሰራዊት ግን የማን ነው? የቤተ ክርስቲያን። ጌታ ስሙ ይባረክ። አሜን። እና ሁለቱም ምን ላይ ናቸው? ዝግጅት ላይ። ቤተ ክርስቲያን ምን ብላ አጥብቃ ትጸልያለች። ስለማን ነው የምትጸልየው? ስለ ጴጥሮስ። ምን ማለት መፈታት። ሄሮድስ ደግሞ ለመግደል፣ እሱ ለመግደል እየተዘጋጀ ቤተ ክርስቲያን ለማስፈታት እየተዘጋጀች፣ እሱ በስጋ እየተዘጋጀ ቤተ ክርስቲያን በመንፈስ እየተዘጋጀች፣ እሱ ሰራዊቱን መቼም ሄሮድስ አይደለም የሚገለው አይደል? ሰው እኮ ነው ያለው አይደል? ትንሽ እኮ ያለው መሰለኝ ታም እሷንም ትንሽ ቀነስ አድርግ፣ እንትኑ ድምፁን አይደል እንትኑ ቆንጆ ነች፣ ግን ትንሽ ድምፁ አንተም እንድትሰማ አድርግ። ጌታ ይመስገን ተገልብጧል ዛሬ። አሜን። ልብ በሉ። ሄሮድስም የሚገድልለት ሰው አለ። እሱ አይደለም መቼ የሚያርደው፣ አስገደለ ነው አይደል? ያዕቆብን የሚለው አይደል? ለሄሮድስ ታዛዦቹ አሉ የሚገድሉለት። ለቤተ ክርስቲያን ደግሞ የሚያስመልጡላት ምኖች አሉ። ኧረ ጌታ ስሙ ይባረክ። አሜን። እስቲ የሚያስመልጥልህ መጥቷል በሉ። በል የሚያስመልጥህ መጥቷል በሉ። የሚያድንህ መጥቷል በሉ። ጣልቃ ገብቷል በሉ። የእውነት ጣልቃ ገብቷል። ፈርሷል። የጠላት ምክር ፈርሷል። ዝግጅት እኮ አለ፣ ፈርሷል። ጌታ ስሙ ይባረክ። ቤተ ክርስቲያንም ምን ላይ ነች? ዝግጅት ላይ። ሄሮድስም ምን ላይ ነው? ዝግጅት ላይ። ሄሮድስ ምን ለማድረግ? ለመግደል። ቤተ ክርስቲያን ምን ለማድረግ? ለማስመለጥ። ሄሮድስ የሚገድልለትን ምን አዘጋጀ? ሰው፣ ሰራዊት። ግን ከሱ ያነሰ፣ ከሱ ያነሰ እኮ ነው። እሱ ነዋ ንጉስ። ቤተ ክርስቲያን ደግሞ የሚያስመልጥላት አለ። ከማ የበለጠ? ከሷ የበለጠ ምኖች ናቸው? መላእክቶች ናቸው። መንፈስ ናቸው። ማለት የሚበልጧት በምንድን ነው? Limited አይደሉም። ፍርሃት የለባቸውም። እንደ ሰው ወሰን የለባቸውም። ማንም አይቋቋማቸውም። በኃይልም ኃይለኞች ናቸው። እኛ እኮ የእግዚአብሔር ልጆች ስለሆን ነው እንጂ እነሱ እኮ መንፈሶች ናቸው። እንዳትረሱ። መላእክቶች እኮ መንፈሶች ናቸው። መንፈስ ናቸው። ሰው ሊይዘው፣ ሰው ሊያቆመው፣ ሰው ሊከለክለው አይችለውም። መልአክን ምንም አይችልም። እኛ ብልጫችን በምን ሰው የሚበልጣቸው በምንድን ነው? በእግዚአብሔር ልጅ ነን። እኛ እኮ ውስኖች ነን እኮ አሁን እኛ ከራሳችን ሐሳብ ሁሉ ተነስተን እናደርጋለን። መላእክቶች ግን ከራሳቸው ሐሳብ አይደለም። ከማን ነው? ከእግዚአብሔር። ስለዚህ ሲሄዱ በማን ልክ ነው የሚሄዱት? ጌታ ስሙ ይባረክ። ማን ነው የሚከለክለው ታዲያ? ማን ነው የሚከለክለው? ዘጸአት ላይ እንኳን እንደዚህ አለ እግዚአብሔር፣ ስሜን እኔ በመልአኩ ላይ አስቀምጣለሁ፣ እሱ ከፊትህ ይወጣል አለ። ስሜን በማን ላይ? አይ ክብር ለኢየሱስ ይሁን። አሜን። እና እንደማን ይሄዳል ማለት ነው? እንደ እግዚአብሔር። ስልጣኑ በማን ይሆናል ማለት ነው? አየው፣ እንዲህ እንኳን ሆኖለት እግዚአብሔርን ስለሚፈልገው ነው ሙሴ አንተ ካልወጣህ ከዚህ ምን አትበለን፣ አታስወጣን። እኛ መውጣቱን ብቻ ሳይሆን የምንፈልገው አባትነቱን አንተን ነው የምንፈልገው አይደል ያለው። ፍርሃት አያውቅም፣ ስሜት አልባ ነው። እንዲህ እንደ ሰው ድንጋጤ ፍርሃት መልአክ የለውም። ፍርሃት ከፍርሃት አንፃር የለውም፣ በፍጹም የለውም። ከጀመረ ሳይጨርስ አይ ልራራም ቢል በራሱ መራራት አያውቅም። አድርግ የተባለውን ብቻ ነው የሚያደርገው። ለዚህ ነው ዘጸአትም ላይ እንደዚህ ያለው እግዚአብሔር ከፊት መልአክ ይወጣል አለ። ምሕረት አያውቅምና በፊቱ ኃጢአት እንዳታደርጉ ተጠንቀቁ አለ። ምን አያውቅምና? ምሕረት አያውቅም። ግን ምን አለው? ኃይል አለው። እና ገብቶ እኮ አንድ ጊዜ እንደውም ዳዊት በተሳሳተ ጊዜ መልአክ ሰይፍ ይዞ ምን አደረገ? ህዝቡን ጭፍጭፍ አደረገ። እሱ መልእክተኛ ነው የተባለውን ማድረግ እንጂ መጨከንም መራራትም አያውቅም።
ያ የተሰጠው ለማን ነው? ለእኛ ነው። የምንጨክንበት ነገር አለ፣ ምንራራለት ደግሞ አለን። እግዚአብሔር እንዳለው መልአክ አያውቅም። ከዛ ሲለው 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 ዳዊት በእግዚአብሔር ፊት ጮኸ፣ በቃ አለቀሰና እግዚአብሔር ራራ ራራና መጣና የመልአኩን እጅ ያዘው። በቃ አለው እግዚአብሔር መልአኩን፣ በቃ አትግደል። አሁንም እሺ በቃ አንተው አይደለ ግደል ያልከኝ? የለም አያውቅም፣ ምንም መመላለስም አያውቅም። እና ቤተ ክርስቲያን በእንዲህ አይነት ፍጥረት እየተዘጋጀች ነው። ምን ጴጥሮስን ምን ለማድረግ? ለማስለቀቅ። ሄሮድስ ደግሞ ሟችን አዘጋጅቷል። የሚገደለውም ሰው ነው፣ የሚገድለውም ሰው ነው። ሁለቱም ምኖች ናቸው? ሰዎች ናቸው። ደካሞች ናቸው። ደካሞች ናቸው። ቤተ ክርስቲያንም ምንም ደካማ ብትመስል ግን ሊረዳት የመጣ የሰማይ ሰራዊት ነው። የማይገደል፣ የማይፈራ፣ የማይደነግጥ። ጌታ ስሙ ይባረክ። ልክ እንደ ነገ እሱ ሊያወጣው ሲል ዛሬ መጣ መልአኩ። ጌታ ስሙ ይባረክ። በሌሊት መጣ። እስቲ ሰይጣን ተቀደመ በሉ። ድገሙ ባካችሁ። እስቲ ተቀድሟል በሉ። ድገሙና በሉ። አንድ ጊዜ ምንም ይሁን ምንም እስቲ ተቀደመ በሉ። እዛ መጣ። ቤቶች እያለ መጣ። እንዴ ዘበኛው የት ነው? መግቢያው ቤት ነው። ጠየቀ እንዴ? እስቲ ቆይ አንቀላፍቶ ከሆነ ዘበኛው ምናምን፣ ይሄ ጎበዝ smart የሆነ ሰው አይነት አካሄድ ነው። ምንም የሚያውቀው የለም ብያችኋለሁ እኮ ቅድም። ክፈት ከተባለ ማን ኖረ ማን ደንታው ለዚህ ጋር ሺ ቢደረደር ዝም ብሎ ይሄዳል። የሚያቆመውም የለም። ጌታ ስሙ ይባረክ። የሚከለክለው የለም። ማን አለ ምን የለም። ምቹ ነው ወይ ሰዓቱ? ምቹ አይደለም ወይ? በፍጹም የለም። ጌታ ስሙ ይባረክ። እሱን ቤተ ክርስቲያን ምን እያለች ነው? እየተዘጋጀች። ልክ መጣ፣ ሌሊት መጣ፣ በየት ገባ? ለምንድን ነው አጥር ማን ነው በሩን የዘጉበት በጴጥሮስ ላይ? አዎ እንዳይወጣ ነው። አዎ እንዳይወጣ ነው። ግን ለምን በሩን ታዲያ ዘጉት? ከበር ብቻ መውጫ፣ ከበር በስተቀር መውጫ የለውም። እሱም ክፍት ከሆነለት ነው። በርም አይፈልግ ግን ነው ቤተ ክርስቲያን ያዘጋጀችው። ጌታ ስሙ ይባረክ። አሜን። ሁሉ በሩ የሆነው ጣሪያውም በሩ ነው፣ መሰረቱም በሩ ነው፣ ግድግዳውም በሩ ነው። የተዘጋው ለጴጥሮስ ነው እንጂ ለማን አልተዘጋም? ለቤተ ክርስቲያን አልተዘጋም። ምክንያቱም መልአኩ የመጣው ስለ ማጩኸት ነው። ስለ ቤተ ክርስቲያን አጥብቃ ትጸልይ ነበረ ይላል። ጌታ ስሙ ይባረክ። መልአኩ በየት እንደገባ አልታወቀም። የታወቀው የማ መውጫ ነው? የጴጥሮስ። በሩም አውቆ ተከፈተለት የሚለው ለማን ነው? የግድ ምን መከፈት ነበረበት? በር። መልአኩ ቤት ገባ። ገደብ ያለው ውስን የሆነ ሰው ሰው ለመግደል የእግዚአብሔርን ሰው ሲዘጋጅ ውስን አልባ መጣበት፣ ገደብ የሌለበት መጣበት። እስቲ ለእኔ የተነሳልኝ በሉ፣ ለእኔ መጣልኝ በሉ፣ ከፊቴ ወጣልኝ በሉ። ገደብ አልባ ነው፣ ወሰን የለበትም፣ አይያዝም፣ አይከለከልም፣ አይጠየቅም፣ አይታይም። ሲሰራ ግን ይታያል። አሜን። አዎ የጠላት ሐሳብ ምን ብሏል? ፈርሷል። እሱ ነው። እኔ ዛሬ ነግሬያቸዋለሁ፣ መልእክት ነው የምናገረው። ጌታ ይመስገን። የጠላት ሐሳብ ፈርሷል። ገባና ጴጥሮስ ተኝቷል። ጎኑን መታው። እሱ አስነሳን የተባለው የለ መቀስቀስ የለ ስሜት አልባ እንደተባለ መታውና ተነስ። ሲነሳ ሰንሰለቱ ምን አለ? ወደቀ። ጫማህን አጥልቅ፣ እሱ ያንተ ነው። ሰንሰለቱን መበጣጠስ የኔ ነው፣ አንተ አትፈታው። ብትፈታው ኖሮ ትሄድ ነበር። ልብ በሉ፣ በደንብ ልብ በሉ። ከሄሮድስ ሰንሰለት ይልቅ አስተኝቶት ነበር አይደል? ጴጥሮስን አላሰረውም? የሄሮድስ ሰንሰለት አሰረው አይደል?
ወስኖታል አይደል? ገድቦታል አይደል? አይደል? ቆልፎበት ነው አይደል ሄደው። በምን ከፈተው መልአኩ ሰንሰለቱ? ረገፈ። ጌታ ስሙ ይባረክ። ቁልፍ አይፈልግም። መግቢያ በር ካልፈለገ መፍቻ ቁልፍም አይፈልግም። ሁሉ ይሆንለታል። ለምን? ከእግዚአብሔር ነው የተላከው። ጌታ ስሙ ይባረክ። በእግዚአብሔር ነው የመጣው። ስምህ ይባረክ። እስቲ ዛሬ የተላከልኝ በሉ። ወሰን አልባ ነው፣ ገደብ አልባ ነው። ምክርም አይፈልግ ሰዎችንም አያስፈቅድም አልኳችሁ። ዛሬ የመጣው ስምህ ይባረክ። ከዛ ተነሳ አለው፣ ጫማህን አድርግ፣ ልብስህን ልበስና ምን በለኝ ተከተለኝ። እሱ ሲገባ ምን ሆነ ይላል? ብርሃን ሆነ። መብራት አጠፋፍተው አጨላልመው ነው የሄዱት። ኤሌክትሪክ የማይፈልግ ኩራዝ የማይፈልግ ራሱ ግን ሲገባ የሚያበራ። በዚህ ልክ ነው ቤተ ክርስቲያን የተዘጋጀችው። በዚህ ልክ ነው እግዚአብሔር ቤተ ክርስቲያንን ያከበራት። ክብር ለኢየሱስ ይሁን። Make sure መብራት እንደጠፋ እንዳልበ ተባብለው ነው አጥፍተው የሄዱት። ሄሮድስም አሳሪዎቹም ጠባቂዎቹም እርግጠኛ ሁን በር መዘጋቱን፣ እርግጠኛ ሁን መብራት መጥፋቱን፣ እርግጠኛ ሁን ዙሪያቸው የሆነ ብረት ሽቦ ምናምን እንዳይኖር፣ ምን እንዳይሉ እንዳይፈቱ። ቁልፍ የማይፈልግ፣ መብራት የማይፈልግ፣ በር የማይፈልግ፣ መስኮት የማይፈልግ፣ ማን አለ የማይል፣ ማን ነው የሌለው የማያቅ ጌታ ስሙ ይባረክ። የጠላትን ሐሳብ ሊያፈርስ መጣ። እስቲ መጥቷል በሉ። ድገሙና ባካችሁ እስቲ መጥቷል በሉ። ከዛ ምን አለ? ምን በለኝ አለው? ተከተለኝ። ጠባቂዎቹስ ተኝተዋል። በምልክት እኮ አይደለም የሚያወሩት ጴጥሮስና መላእክቱ፣ በምልክት እኮ አይደለም የሚያወሩት፣ በድምፅ ነው። ግን እነዛ ምን ብለዋል? ተኝተዋል። እኔን ያነቃኛል በሉ፣ ጠላቴን ያስተኛዋል። አሜን አሜን በሉ። ስራ አልባ ነው የሚያደርጋቸው። ስራ ፈት ያደርጋቸዋል። አይሆንላቸውም፣ አይሳካላቸውም። ፈረሰ ነው የምላችሁ። ተመታ። ክብር ለኢየሱስ ይሁን። ከዛ ተከተለኝ አለው፣ ተከተለው። ሲወጡ ጴጥሮስ ሲወጣ በሩ ጋር ሲደርስ በሩም አውቆ ምን አለ ይላል። በሩም ምን አውቆ? እናንተ እኮ እግዚአብሔር ወደኛ ሲመጣ ሁሉ ተባባሪ ነው። አሜን። መውጣት እንዳለበት በር ሲከፈት አይሰማም። የብረት በር አይሰማም። ትልቅ የወህኒ ቤት በር እንዳሁን አይደል መቼም አይሰማም። ሲከፈት እንዳይሰማ ተደርጎ ይሰራል። የወህኒ ቤት በር ራሱ ሳይረን ተደርጎ ነው የሚሰራው። እንደው ማንቂያ። በሩም አውቆ ምን አለ? ሰው ስላልከፈተው ሃሌሉያ፣ በቃ ድምፅ አልባ አደረገው። የበሩን አፍ ሁሉ አሰረው። በቃ ድምፅ የለም። ከዛ ተከተለኝ። ህልም ይመስለው ነበረ ይላል። ተከተለውና ስላች ቦታ ስደርስ በልሂድ። ያን ጊዜ በእውነት አለ ጌታ መልአኩን ልኮ ከሄሮድስ እጅ እንዳዳነኝ አወቅኩ። ከጎን ያለው እግዚአብሔር እንዳዳነህ እወቅ በሉት። የጠላት ስራ ፈርሷል። የጠላት እቅድ ፈርሷል። ሐዘንህን የፈለገ፣ ሞትህን የፈለገ፣ እንባሽን የፈለገ፣ ድካምህን የፈለገ፣ ውድቀትህን የፈለገ፣ መቸገርህን የፈለገ፣ መከራን ማየትን የፈለገ ሐሳቡ ከንቱ ሆነበት፣ ፈረሰ። እግዚአብሔር ርስቱን አሳልፎ አይሰጥም። ለማያውም ለመላገጫ አሳልፎ አይሰጥም ነው የሚለው። ልክ እዛ ጋር ሲደርስ መልአኩ ከሱ ምን አለው? ተለየው። ጴጥሮስ ከህልም እንደሚነቃ ሰው ነቃ። ለምንድን ነው በህልም የሚሄድ ያህል የሄደው የነበረው? ጴጥሮስ አልነቃም እኮ። ለምንድን ነው? እኮ አዎ፣ ለምን ሳያውቀው አደረገ? እዛ ጋር እስኪደርስ ድረስ ጫማህን አድርግ ሲለው ተነሳ ብሎ ጎኑን ሲመታው እንዴት ነው የማያውቀው? ሲመታውም እያስተኛው እኮ ነው፣ ግን እየሄደ ለምን? ጫማ አድርግ ሲለው አያውቅም፣ ግን እያደረገ ነው። ሰንሰለት እኮ ተፈቷል ሂድ ሲለው እየሄደ ነው፣ ግን ምን አይልም፣ አልነቃም። ያስተዋለው የቷ ጋር ሲደርስ ነው? ስላቿ መንገድ ጋር ወደ እነማ ቤት፣ ወደ እነ ማርቆስ እዛ ጋር ምን እየተደረገለት ነው? አንተ በሉት ቤተ ክርስቲያን የምትጸልይልህ ቦታ ነው የምትገኘው። ጠላት ያሰበልህ ቦታ አይደለም። ጌታ ስሙ ይባረክ። አሜን አሜን በሉ ባካችሁ። ልክ እዛ ጋር ሲደርስ ህልም የሚያይ ነበረ የሚመስለው ነው እኮ የሚለው አይደል? ለምን እንደዛ ያደርገው ይመስላችኋል? እንዳያበላሽ። አዎ ያበላሻል፣ ያበላሻል። መልአኩም አይለቀው የመጣበትን ሳይፈጽም ስለማይመለስ። እናንተ ትዝ ይላችኋል ማርያም ጋር ሲመጣ የያዘው ሙግት፣ አይ ካላመንሽ ሰው ቢሆን አይደል የሚለው። ኧረ አንድ ጊዜ አንድ በምንኖርበት አካባቢ ስብሰባ ተባለና ወጣን እና አንድ እህት ምን እንደነካት አናውቅም። ብቻ የስብሰባውን ተቃራኒ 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 ያደረገችውና አብዛኛው ሰው የእሷን ሀሳብ ተካፈለና ተፋለሰ። ከዛ አንድ ትልቅ ሰው ሊያናግራት ሞከረ። አይ በቃ እንግዲህ የምታናግሩ አናግሯት ብለው ሄዱ። በቃ ጥለው ሄዱ ማለት ነው። መልአክ ግን እንደሱ አይደለም። ምን የለውም ብያቸዋለሁ ቅድም። ከተባለው ውጪ ሌላ ፊልም የሚያደርገው ነገር የለም። ሄደህ ለማርያም ንገር፣ ምን ልጅ ትወልጃለሽ፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙም እንደዚህ ነው ብለህ በደንብ ንገራት። ክርክር እኮ ነው የያዘው። ሰው ቢሆን አይሄድም ወይ? አይሄድም። በቃ ቅድም ያልኳችሁ ትልቁ ሰው ያይም እንግዲህ እናንተ አናግሯት ብለው ሄዱ። የመጣላችሁ ዛሬ የመጣልን እግዚአብሔር የላከልን እስከ መጨረሻ ነገሩን ሳይሰራ ትቶ የሚሄድ አይደለም። አሜን በሉ ባካችሁ። እኔ ወንድ አላቅም እኮ ስትለው ሁሉ ማስረዳት ገባ አይደል? የመጨረሻ የተናገረው ምንድን ነው ያሳመናት? አይ እንግዲህ እኔ በእግዚአብሔር ፊት የምቆመው መልአኩ ነኝ አላት። እሱን ታውቃለቻ፣ በእግዚአብሔር ፊት መልአክ እንደሚቆም። እሱ እኮ ነው ያሸነፋት። የኤልሳቤጥም እኮ አይደለም። ኤልሳቤጥም ብታረጅ አንዱን መልስ አለ። ኤልሳቤጥ ጋር ባል አለ እኮ ወንድ አለ። እሷ ወንድ አላቅም አይደለም የምትለው ማርያም ሙሉ አይሆንላትም። ምክንያቱም ኤልሳቤጥ ምን ታውቃለች? ወንድ ታውቃለች። እሱ ግን ያሸነፋት የቱ ጋር ነው? መጥቶ ጥግ ድረስ እኔ በቃ እንግዲህ ስሚ ነው እኔ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ሲላት፣ በቃ ከዚህ ወዴት ትሄድ? እሺ እንደ ቃል ይሁንልኝ። ያኔ ነው የሄደው። ቤተ ክርስቲያን የተዘጋጀችው እንደዚህ ነው። የመጣበትን ሳይፈጽም የማይሄድ። ጌታ ስሙ ይባረክ። ስለዚህ ከጴጥሮስ ጋር የሚኖረው ነገር ጴጥሮስ ሊያበላሽ ቢሞክርም ተጎጂ እሱ ነው። ምንም ተሸክሞትም ቢሆን ይዞ ይወጣል እንጂ ሳያድነው አይመለስም። ሊያስመልጥ ነው የመጣው። በምንም ይሁን በምንም በሉልኝ፣ አጠገባችሁ ያለው እግዚአብሔር አስመልጦሃል በሉ ባካችሁ። እስቲ እኔ አምልጫለሁ በሉ። እግዚአብሔር አስመልጦኛል በሉ። ድገሙና በደንብ በሉ፣ ደገሙና። ከዛ በቀጥታ የት ሄዶ አንኳኳ? እነ ማርቆስ እናት ቤት ሄዶ ምን አለ? አንኳኳ። ለነ ማርቆስ እናት ቤት እሱ ምንድን ነው? መልስ ነው። እሺ፣ ሃሌሉያ። የጸሎታቸው ምንድን ነው? መልስ ነው። እሱንም አዳነ እግዚአብሔር፣ ለነሱም መልሳቸውን በራቸውን አይኑን እንዲያዩ፣ በቃ አይኑን እንዲያዩ ብቻ ነው ያደርገው። አልገባም እኮ አይደል እንዴ? አንኳኳ። ግን የሚገርመው ግን እኮ እንደዚህ ነው። ብታምን ይሻልሃል በሉ። እግዚአብሔር ጸሎትሽን ሰምቷል በሉ ባካችሁ። ብታምን ይሻላል። መጥቶ ሲያንኳኳ እየሮጠች ሮዳ መጣች። መጣችና በቀዳዳ ስታይ፣ ምክንያቱም እንዲህ መክፈት አይቻልም ያኔ። ለምንድን ነው የማይቻለው? እነሱንም ይገሏቸዋል። ተደብቀው ነው፣ ቤት ውስጥ ነው የሚጸልዩት። ስለዚህ ማን መጣ የሚለውን ነው። ስታየው ማን ነው? ጴጥሮስ ነው። ደንግጣ ከመክፈት ይልቅ ሮጣ ወደ እነሱ ሄደች እና ጴጥሮስ ነው። ምንድን ነው ያሏት? አብደሻል፣ አእምሮሽ ልክ አይደለም። ምክንያቱም ይቅርታ ስለቃሉ ያበደ ሰው የሌለ ድምፅ ነው የሚሰማው፣ የሌለ ድምፅ ነው የሚያስቀው። የሚያስቅ ምንም ነገር የለም፣ ያስቀዋል። እና እብድ ነሽ ሲሏት እኮ ምን ማለታቸው ነው? በተአምር ጴጥሮስ አይመጣም የለም። ግን ምን እያሉ ነው? ማን እንዲመጣ? ለዚህ እኮ ነው ብታምን ይሻልሃል በሉልኝ። አዎ እግዚአብሔር ይሰማል። እግዚአብሔር ሰምቷል። እግዚአብሔር መልሷል። ምክንያቱም ልብ በሉ እነሱም የሚጠራጠሩት ከልምዳቸው ነው። ግን ነገን የማያቅ ተነጎዳያንም የማያቅ ዛሬ የተባለውን ብቻ የሚያቅ መልአክ ነው የተላከው። ክብር ለኢየሱስ ይሁን። አሜን በል እባክህ። እነሱ እኮ ከልምዳቸው ነው። ለምን ተጠራጠሩ? እሱ ወጣ ብላ መጣ ብላ የነገረችበት ቤት ውስጥ ነው ያዕቆብ የታረደው። እና እንዴት ከዛ ይወጣል? ያዕቆብም እኮ እዛ ነው የሞተው። እየጸለዩ የሚያሳምናቸው ግን ምናቸው ነው? ልምዳቸው። እንዴት ከሄሮድስ እጅ ጴጥሮስ ይመጣል? ያዕቆብንም ገድሎት የለም እንዴ? ነው እኮ። ግድ የለም ይሄም ያም ያም ነገር ሌላ ላይ ሊሰራ ይችላል፣ እናንተ ላይ ግን አይሰራም። አሜን አይሰራም። አሜን አይሰራም። አሜን አይሰራም። እስቲ አይሰራም በሉ። ጠላት ተቀደመ በሉ። አሁን ገብቷል። የእውነት ነው የምላችሁ፣ የእግዚአብሔር ሐሳብ ገብቷል። የእግዚአብሔር መልአክ ገብቷል። የእግዚአብሔር ጣልቃ ገብነት ገብቷል። አሉ እኮ። እኔ የምላችሁ ዛሬም በመላእክት አገልግሎት አታምኑ? ዕብራውያን 1 ምንድን ነው የሚለው? መጨረሻው 14 መላእክቶች የሚድኑትን ድነት የሚያገኙትን ለመርዳትና ለማገዝ የተላኩ መናፍስቶች ናቸው ይላል። እኛን ሊያግዙ ምን ሊሉ ሊረዱ፣ ግን ሊያግዙን እንደ ጴጥሮስ ያፍስዙን እንዴ? እንደዛ መሆን የለብንም። እኛ አማኞች ነን። ጌታ ስሙ ይባረክ። ጴጥሮስም ባያፈዘው ኖሮ ሊረዳው በመጣ መልአክ አይረዳም ነበር፣ አይረዳም ነበር። እንዴ ጠባቂ እኮ አለ፣ ምን ሆነሃል ሊል ይችላል እኮ። አስረሳው ሁሉንም። ህልም ነዋ የመሰለው፣ ህልም መሰለው አይደል የሚለው? አዎ በቃ ብድግ ብሎ ሲሄድ እንደሚያየው ህልም እኮ ነው የመሰለው። ህልም ላይ ከሄዳችሁ እኮ ሄዳችሁ ነው አይደል እንዴ? አይደል ወይ? አይደል? አዎ። እስኪነቃ ድረስ እኮ ህልምም ምንድን ነው? እውነት እኮ ነው። እውነት እኮ ነው። ተውት፣ ህልም ቅዠት ራሱ እስክትነቁ ድረስ ምንድን ነው? እውነት ነው። አንዳንድ ጊዜ ህልም አይታችሁ ስትነቁ ወዲያው እንኳን በህልሜ ሆነ ያላችሁበት የላችሁ? ከልቤ ነው የምላችሁ። እኔ ገጥሞኝ ያውቃል። የለም ይህም የለም መሰለኝ። ለምንድን ነው እንደዛ ያሰኘን? እስክንነቃ ድረስ ነገሩ ምንድን ነው? እውነት ስለሆነ እስክንነቃ ድረስ እውነት ስለሆነ።
አንዳንዴስ መልካም ነገር አግኝታችሁ ሆኖላችሁ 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 ሆኖላችሁ። እኔ አስታውሳለሁ ልጅ ሆኜ ሳንቲም ከመንገድ ላይ ሳገኝ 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 ደስ ብሎ ስነቃ የለም። ከልቤ ነው የምላችሁ። ህልም እንደዚህ ነው፣ ቅዠትም እንደዚህ። እያንኳኳ ጴጥሮስ ነው ስትላቸው ምን አሏት? አብደሻል። ምን ማለታቸው ነው? ሊሆን አይችልም። ትክክል አይደለም ያየሽው። ሂጂና አረጋግጪ። እንደገና ሄዳ ስታይ ማን ነው? ጴጥሮስ ነው። ከዛ መጡ። ይህች ልጅ እውነቷን ነው እንዴ? እውነት ወይስ አብዳለች እንዴ ብሎ ሲከፍቱ አላቸው። እኔ ነኝ ተፈትቻለሁ ቻው ብሎ ሄደ። ታዲያ ለምንድን ነው የመጣው? መልሳቸው በቃ መልሳቸውን ምን ማለት አለባቸው? ማየት አለባቸው። መልስህን ልታይ ነው በሉልኝ። ድገሙ ባካቸው። አንተ መልስህን ታያለህ፣ ጥበቃህን ታያለህ፣ ጠላትህም ውርደቱን ያያል፣ ሽንፈቱን ያያል። ጌታ ስሙ ይባረክ። አለመቻሉን ያያል፣ እንዳልተሳካለት ያያል። ከዛ እሱ ወደ መደበኛ ነገሩ ሄደ። ጌታ ስሙ ይባረክ። በዚህ መሃል የሰይጣን የሄሮድስ ስራ አልፈረሰም፣ ዓላማው አልፈረሰም፣ አልተበላሸም፣ ተበላሽቷል። ደግሞ የሚገርማቸው አሁንም አላረፈም። ህዝቡን ሰበሰበና ማናገር ጀመረ አይደል? አወራላቸው እኮ ባጭሩ ነው የምነግራቸው። ሲያወራላቸው እነዛ የተደሰቱበት በማን ነው የተደሰቱት? በያዕቆብ መገደል። አሁንም ሲናገር እንደማን ነበር የሚሰሙት አለ? እንደ እግዚአብሔር ድምፅ ነበር የሚሰሙት። ለእግዚአብሔርም ክብርን ስላልሰጠ ይላል። ያ ጴጥሮስን ያዳነው ከእስር ቤት ያወጣው መልአክ መጣ ሄሮድስ ጋር። አሁን መጣና ምን አደረገው ይላል? በጥፊ መታው። ሰንበር ነው ከዛ ያወጣው። ምንድን ነው የሆነው? ትል በላው ይላል። በቁሙ ሕያው ሆኖ ንጉሱ ሄሮድስ ትል በልቶት ምን አለ? ወደቀ፣ ሞተ። ማንን ነበር ሊገድል የፈለገው? እኔ አሁን ስለ ሰይጣን ነው የማወራው፣ ስለ ክፉ ነው የማወራው። ክፉ ተመቷል፣ ስራውን ፈርሷል። እናንተም እኛም አምልጠናል። አሜን፣ አምልጠናል። እስቲ አምልጠናል። እኔም በሉ የኔም የሆኑት የጠላት ሐሳብ ውስጥ አይገቡም፣ ወጥመድ ውስጥ አይገቡም፣ አንሞትም። ሃሌሉያ አሜን በሉ ባካችሁ። እስቲ አሜን። አይ እዚህ ጋር ያዳነው ያዳነ መልአክ እዚህ ጋር ደግሞ ምን አደረገው? ገደለው። በጥፊ መጥቶ። ማንን ነው በጥፊ የመታው? ወታደሮች ሄዱ። የት ሄዱ ወታደሮቹ? የማይያዝ የማይወሰን የማይጨበጥ ድርጊቱ effect ኡ እንጂ የሚታየው እሱ የማይታወቅ የማይታይ ሰራዊት ነው ያላት ቤተ ክርስቲያን። እሱ እኮ ነው ሄሮድ ጴጥሮስን አስመለጠላት። ሄሮድስን ደግሞ ምን አለው? ልብ በሉ። ሄሮድስ ጴጥሮስ ላይ እጁን ጫነ። መልአኩ ደግሞ ማን ሄሮድስ ላይ ምኑን እጁን ጫነ። ጌታ ስሙ ይባረክ። ግን አንብባችሁታል እዚህ ጋር ስላላወቁ ይሄ እዚህ ጋር ሁሉ ስላልደረሱ ሄሮድስም በአንዳንዶች ላይ እጁን ምን አለ ነው የሚለው ጫነ። ነገ እሱ ላይ እጅ እንደሚጫንበት አላወቀም። ለዚህ ነው እኮ ቅድም የእንትኗን ምሳሌ ነገርኳችሁ። አይጥ ለሞቷ አይደል ያሉት? ምን ትላለች አሉ። ሄሮድስም ለሞቱ ማንን ነካካ? Serious ታያላችሁ፣ የእውነት ታያላችሁ፣ ታያላችሁ፣ የእውነት ታያላችሁ።
እግዚአብሔር እግዚአብሔርነቱን ይገልጣል። ሰይጣን ሰይጣንነቱ ይታያል፣ መሸነፉ አበቃ። እስቲ የጠላት ስራ ፈረሰ በሉ። ደገሙና እግዚአብሔር ጣልቃ ገባ በሉ። ሐሳቡ ተበላሸ፣ ክፉ ተመታ። ምንድን ነው ያሰጋችሁ? ምንድን ነው ያስፈራችሁ? ምንድን ነው ከጀርባችሁ የተሰራባችሁ ነገር የተመከረባችሁ? ጠላት እናንተና የእናንተ የሆነን ሊያጠምድ የተዘጋጀበት ነገር ምንድን ነው? ፈረሰበት። አሜን። ፈረሰ። እስቲ ፈረሰ በሉ። ድገሙና እስቲ በደንብ አንድ ጊዜ። ግን ቤተ ክርስቲያን ምን ስትል? አጥብቃ ስትጸልይ። አንዳንድ ጊዜ ይኸውላችሁ፣ እችን በደንብ ልነግራችሁ እፈልጋለሁ። አጥብቆ ስለመጸለይ፣ አጥብቆ ስለመጸለይ። አንዳንድ ጊዜ ከተገለጠው ነገር ጋር ነው እኛ የምንጋፈጠው የሚመስለን፣ ከጀርባ ያለውን አናውቀው። እንደው እንደ ምሳሌ በምን ልንገራችሁ? ሲፈኒ እናንተ ምሳሌውን እንጠቀም ና እስቲ። ራሱም እናቱም አባቱም የመሰከሩት ስለሆነ ችግር የለውም። አንድ ቀን ሲፈን exam ደርሶ ታመመ። ምን ያህል ጊዜ ሆነው? 6 ወር አለፈ። ታመመ። ራሱ ነው ደውልልኝ፣ ፓስተር ጋር ደውልለት ብሎ አባቱን አስደወለ። ደውል ብሎኝ ነው ልጅ አለኝ። እሺ ምን ሆነ? አሞታል። ምኑን ነበረ? ታይፎይድ እና ታይፈስ። አሁን እንግዲህ እኔ ልጸልይ ነው። ስለ አጥብቆ መጸለይ ነው የምነግራችሁ። ልጸልይ ነው። ምን እያሰብኩ ነው የምጸልየው? ታይፎይድ እና ታይፈስ በሽታ ነው። ልክ ልጸልይ ስል ነገሩን እግዚአብሔር ከዚህ ያሳየኝ፣ ከጀርባ ያለው። ከጀርባ ያለው ደግሞ ምን ነበር? የሂሳብ ደብተሩ ላይ ከመሃሉ ላይ ገንጥለው ምን የሰሩበት ድግምት፣ ያ እሱን ምን አድርጎታል? Attack አድርጎታል፣ አሳምሞታል። አሁን እኔም ህመም ነው ብዬ ከህመም ጋር ለህመም ስናገር ግን የተጋፈጥኩት ከማን ጋር ነው? እየሰማችሁ ነው። አንዳንድ ጊዜ በደንብ ስሙኝ። አንዳንድ ጊዜ ሰዎች ለከሌ ጸልዬ ታመምኩ ይላሉ። እኔ ደግሞ የማውቀው ልጅ አለ ኬንያ፣ ለዊልቸር ላይ ለተቀመጠ ሰው ጸልዮ ድኖ እሱ በማግስቱ ዊልቸር ላይ ተቀመጠ። የሚያየው ምኑን ነው? በሽታው። ከጀርባ ያለው ግን ምንድን ነው? ለዚህ እኮ ነው አጥብቀን ስንጸልይ ምናችን ይጨምራል? አቅማችን ይጨምራል፣ ኃይላችን ይጨምራል። እየሰማችሁ ነው። ጌታ ኢየሱስ እኮ እንደዚህ አለ። ለምንድን ነው እኛ ማስወጣት ያልቻልነው አሉት ሲሉት፣ እንደዚህ አይነቱ በጾምና በጸሎት ነው እንጂ እንዲሁ አይወጣም ለናንተ አላቸው። ጾም ጸሎት ማለት ምን ማለት ነው? ልክ እንደዚህ ቆይ ትሄዳለህ፣ እኔም ቆሜ ልክ እንደዚህ አይነቱን ስታገኙ ኦ ቆይ አይ ችግር የለውም ጾም ጸሎት ልግባ ይቆይ ብላችሁ ትሄዳላችሁ ነው ወይስ ከዛ በፊት ራሳችሁን በጾም ጸሎት አብቅታችሁ ሁልጊዜ ready ሆናችሁ ትገኛላችሁ ነው? አየህ፣ አብቅታችሁ ትገኛላችሁ። በቃ በጾም በጸሎት ራሳችሁ ምን ብላችኋል? አብቅታችኋል፣ አሳድጋችኋል፣ ኃይለኞች ሆናችኋል፣ ኃይልን ተሞልታችኋል። ስለዚህ ስትናገሩ የምትናገሩት እዚህ ጋር በተገለጠው በሚያንፈራግጠው ህመም በተባለው ልክ ሳይሆን ከሱ ጀርባ ይህንን እዚህ ጋር የሚያንቀሳቅሰውን ኃይል ያንን የሚያሸንፍ ኃይል ይኖራችኋል። አያችሁ፣ ያን ጊዜ attack አያደርጋችሁ። አንዳንድ ጊዜ ልብ በሉ፣ አንዳንድ ሰዎችም ጋር ጠጋ ስትሉ ጠጋ ስትሉ እላያቸው ላይ ያለ ነገር ይመጣና ይይዛችኋል። ራስ ምታት፣ የሆነ መነጫነጭ ይቆጣጠረዋል atmosphere ኡ። እናንተ ብርቱዎች ካልሆናችሁ በስተቀር ምን ውስጥ ትገባላችሁ? ተጽዕኖ ውስጥ ትገባላችሁ። Possessed አትሆኑ፣ ግን ይከብዳችኋል።
ሊያማችሁ ይችላል። አይመቻችሁም። የሆነ comfort አይሰማችሁም። ምን ብሏል ማለት ነው? ተቆጣጥሮታል፣ አይሎታል። እናንተ ደግሞ ይህን የመንፈስ ቅዱስን ሕልውና ተሸክማችሁ ከሄዳችሁ ልክ እናንተ ስትቆሙ እሱ ይሄዳል። አሜን አላችሁ። አሜን አሜን አትሉም? እና ቤተ ክርስቲያን ምን ትል ነበር ነው የሚለው? ትጸልይ ነበር አይደለም፣ ባካችሁ፣ አጥብቃ ትጸልይ ነበር። ጌታ ስሙ ይባረክ። አሜን። አጥብቃ ስትጸልይ ከሄሮድስ አቅም ውጪ ከሱ በላይ፣ ሄሮድስ ሊያስገድለው ሊያሳርደው ካሰበው መሳሪያ በላይ፣ ከገዳዩ ሰው በላይ፣ ክብር ለኢየሱስ ይሁን። በዛ ልክ ምን ብላለች ቤተ ክርስቲያን? በቅታለች፣ ተዘጋጅታለች። ከዛ እኮ ነው ነጥቆ ያመጣላት በሯ ላይ ድረስ። ጌታ ስሙ ይባረክ። እንደ ትናንትና ምን የሆነበት ሰው፣ ትናንትና እኮ ያዕቆብ ታርዷል፣ ግን ምን አላሉም ነበር? አጥብቀው መጸለይ የጀመሩት መቼ ነው? ከሱ በኋላ ነው። ነገር ከተበላሸ በኋላ፣ አንድ ሰው ከጠፋ በኋላ። የሰማችሁ ነው። እኛም ዛሬ ምን እንላለን? አጥብቀን እንጸልያለን። ግን ሰይጣን ተቀድሟል። አሜን በሉ ባካችሁ። ከዛ በኋላ ስትገቡት ወድቆ ታገኙታላችሁ። ኧረ አሜን በሉ፣ ድገሙ እንጂ በደንብ በሉ። እና ከዛ ያንናል። አሁን ታይፈስ ውጣ፣ ታይፎይድ ተነቀል ማለት ቀረና ምን ሆነ ማለት ነው? ድግምት በጌታ በኢየሱስ ስም ምን አለ? ፈረሰ። ልክ ይሄ ፈረሰ ሲባል እዚህ ጋር ያለው ምን አለ? ለቀቀ። ያ ካልተመታ እዚህ ጋር ያለው ምን አይልም? አይለቅም። የሰማችሁ ነው። እና ጴጥሮስም የተመታው ከሄሮድስ ጀርባ ያለ ያንቀሳቀሰው ያ ኢየሱስም ገና ሲወለድ ሊገድለው የፈለገ ያው መንፈስ እኮ ነው። ኢየሱስን ሊገድል የፈለገ መንፈስ ነው የኢየሱስ የሆኑትንም ሊገድል የተነሳው፣ ሌላ እኮ አይደለም። እሱ ስለተመታ ሄሮድስ ምን አደረገ? ተመታ እኮ፣ ተቀደመ። አሜን። እስቲ ሄሮድስ ተቀደመ በሉ። በቃ አልፈውት ሄዱ እኮ። የነሱ ጸሎት አልፎ ከሄሮድስ ጀርባ ሄሮድስን የሚያንቀሳቅሰውን ምን መቱት? መንፈሱን ምን አሉት? መቱት። አሁን ዛሬ አንድ ነገር ልነግራችሁ ነው ይሄን ሁሉ ማወራው። አሁን የተገለጠችው የምታስፈራችሁ ምን የምትሉ የጠላቷ ወጥመዷ ብቻ አይደለችም። እሱ እንዳለ ፈርሷል። ግን ይሄንን ያዘጋጀውን ክፉን መጥቶታል ነው የምላችሁ። አሜን በሉ ባካችሁ። እስቲ ተመታ በሉ። ልክ ይሄንን ስንል እሱ ዳነ፣ ሲፈን ዳነ። አባትየው በጣም አሜን ብሎ ፈጥኖ ሄዶ ምንድን ነው ያደረገው? ደብተሩን ሲገልጥ እና መሃሉን ደረሰበት። ሲቆጥረው እውነትም ከመሃል ምን ብሏል? ተገንጥሏል። ይሄ ደግሞ የሆነው ልብ በሉ የሚከታተለው ነበር። ለስንት ዓመት ነው exam ሲደርስ እንደዛ የሚያደርግ የነበር? ከልጅነት ጀምሮ። ከዛ ወዲህ መጣ። ምኑ ተመታ? ዋናው አያችሁ፣ ምንጩ። ከዛ በኋላ የለም። ወሰድክ አይደል exam ደጋግመህ በቃ የለም። ከተገለጠው ያለፈውን ነገር ነው የሚመታው። አሜን በሉ። መልአክ የመጣው ተባረክ፣ አሁን ተቀመጥ። መልአኩ የመጣው ልብ በሉ፣ ጴጥሮስን ብቻ ማውጣቱን አትዩ። ከሄሮድስ ጀርባ ያለውን ምን ብሎታል? መጥቶታል። እሱ ነው የተመታው። አንቅቶ ያስተኛቸው። እዚህ ጋር ተኙ እኮ እነዚህ እኮ በቃ አሁን ተኙ። ጠባቂዎች ሁሉ አልተኙም እንዴ? መንፈሳዊ እንደሆነ አይታያችሁም እንዴ? ለምንድን ነው የተኙት እንዴ? በር ሲከፈት አይነቁም እንዴ? ስራቸው እሱ አይደል እንዴ? ኮሽታ አድማቂዎች አይደሉም እንዴ? እነሱ ንቆች እኮ ናቸው። የሰለጠኑ እኮ ናቸው። እንቅልፋም እንቅልፋም እኮ አይደለም ጠባቂ ሆኖ እዛ የሚቀመጠው፣ ንቁ ንቁ እኮ ነው። የቀንና ደግሞ የሌሊት እኮ ተረኛ አለ። 24 ሰዓት አይደለም። እዛ ቀን የሚጠብቀው ማታ ይተኛል፣ ማታ የሚጠብቀው ቀን ይተኛል። ግን የተኙትን ቀን የተኙትን በውን የተኙትን አሁን እንደገና ሌሊት ምን አደረጋቸው? አስተኛቸው። ነገሩ ስጋዊ ብቻ አይደለም፣ ምንም ነው፣ መንፈሳዊ ነው። እና ከሄሮድስ ጀርባ ያለውን ክፉን ምን ብሎታል? መጥቶታል። አሜን አትሉም? ቆይ መንፈሳዊ እንደሆነ ልንገራችሁ። ኢየሱስ ስለ ሄሮድስ ምን አለ? ለዛች ቀበሮ ምን ማለቱ ነው? ሄሮድስ ንጉሥ እኮ ነው። ቀበሮ ነው እንዴ እሱ? ቀበሮ ምንድን ነው? አውሬ ነው፣ ገዳይ ነው። እና ሰውየው ጋር ምን አለ ማለት ነው? የገዳይ መንፈስ አለ። የሰማችሁ ነው። ለዛች ለቀበሮ ሄዳችሁ። ለምንድን ነው ለዛች ያለው ደግሞ? ገዳይም ቢሆን ንቋት ማለት እኮ ነው። የሰማችሁ ነው። ትንሽ እያድርጎ ሄዳችሁ ንገሩት፣ ዛሬና ነገን ምን እላለሁ? አዎ አጋንንትን አስወጣለሁ፣ ስራ እሰራለሁ፣ ነገ ጨርሰዋለሁ። ማን ላይ ያለውን ነው እየመታ የነበረው? ልብ በሉ። ራሱ ሄሮድስ ጋር ያለውን። ጌታ ስሙ ይባረክ። አሜን አላችሁ። እስቲ አካላዊው ብቻ አይደለም በሉ። አካላዊውን ነገር የሚያንቀሳቅሰውን ክፉን መጥቶልኛል። ድገሙና በሉ ባካችሁ። እናንተና እኛና የኛ የሆነውን ሁሉ ሰይጣን ሊያገኘው አይችልም። የሰይጣን መልእክተኞች አያገኙንም። ከእናንተ ጋር ያሉ፣ በቅርብ ያሉ፣ በሩቅ ያሉ የእናንተ የሆኑ በሙሉ አይገኙም። ለጠላት አንገኝም። አሜን አንገኝም። እስቲ የጠላት ስራ ፈርሷል በሉ። ድገሙና በሉ እስቲ ድገሙና እስቲ እኔ በሉ የእኔ የሆነ ሁሉ አይገኝም። የጠላት ስራ በሉ ፈረሰ። ነገሩ መንፈሳዊም ነው። አዎ መልአክ እኮ የመጣው መንፈሳዊም ስለሆነ ነው።